አካባቢያችን በሳር እጥረት ተጋላጭ እንደመሆኑ መጠን የዝሆኒ ሳርን በዘላቂነት መጠቀም አስፈላጊ መሆኑ ተገለጸ። የሰስካ ከተማ ነዋሪ አርሶ አደር አየበላይ ወልዴ እንደገለጹት የዝሆኒ ሳር መኖ እንስሳትን ለማድለብ ከፍተኛ ጠቀሜታ እንዳለው በመግለጽ ፊት የነበረው ትኩረት የእንስሳት ብዛት ላይ ሲሆን አሁን ግን በቁጥር አናሳ በማድረግና ለእነሱ የተለየ እንክብካቤ በማድረጉ አዋጭነቱ ማህበረሰቡ የተረዳ የመጣበት ሁኔታ እንዳለ ተናግረዋል። በአነስተኛ ዋጋ በ20 ሺህ ብር የተገዙትን እንስሳት በማድለብ እስከ 50 ሺህ ብር እየተሸጡ በወተትም ጭምር ተጠቃሚ መሆናቸውን ገልጸዋል።
የመኖን ጥቅም ድሮ የነበረው ከአባታችን የነበረው 10 ላም፣ 20 ላም፣ 30 ላም ይዘን እያንጋጋ የነበረው ድሮ ጥቅም ያን ላም ሁላ ጥቅም አልሰጠንም። ምክንያቱም ጥቅም አልሰጠንም። አሁን ግን የአሁኑ ግን አንድ ላም ገዝተን እስከ ልጇ ገዝተን አንድ በሬ ገዝተን ዞን ሳር ይህን ዞን ሳርን እያጨድነ ማለት ነው፣ እያጨድነ እየሰጠነ በሬውም 20 ሺህ 30 ሺህ ገዝተን ወደ 60 ወደ 50 እየሸጥን ነው በሬ። አንድ ላም ራሷ ወተቷን ሽጠን እየተቀየረን ያለ ነው ማለት ነው። ድሮ በቃ ማዋ ነበረ፣ ዝም ብሎ ደረቅ ማዋ ነው የነበረው፣ ሲበሉ ምንም አይጠጋም። ይሄ ግን ለምለሙን ይህችን እርጥዋን እያጨድነ በሬ 20 ሺህ 30 ሺህ ገዝተን 50 ሺህ በጣም እየተቀየርን ያለ ነው። ላሚቷም ወተት እየሰጠች ነው። ቀን በቀን እየሸጥን ያለ ነው።
አርሶ አደሩ እነዚህን ተሞክሮች በማስፋት ወስዶ ተግባራዊ ማድረግ እንዳለበትም ገልጸዋል።
እኔ አርሶ አደሩ አጠቃላይ አርሶ አደሩ ከኔ ትምህርት ወስዶ ከኔ አይቶ እዛ ከራሱ ወስዶ ተክሎ እንዲጠቀም እፈልጋለሁ። ምክንያቱም ይህ መኖ በጣም ጠቃሚ ነው። አንደኛ የሚጠቅመው ለአረንጓዴ፣ ሁለተኛ ለማለብ፣ ሶስተኛ ደግሞ ለአጥር ይጠቅማል። ለብዙ ነገሮች ይጠቅማል ብዬ ግን አርሶ አደሩ ከአሁን በፊትም ከኔ የወሰዱ አሉ። አሁንም ከኔ ወስዶ ቢተክሉ ተጠቃሚ ናቸው። ምክንያቱም ያልባሉ፣ ለወተት ላም ያደርጋሉ። ከሌሉ ላሞች ከሌሉ ደግሞ ይሸጣሉ። ስለሚሸጥ ማለት ነው። እኔ አምና ላም አልነበረኝም፣ ይሸጥኩት ነበርኩት 3500 እስከ 2500 እስከ 2000 1500 ነው እንጂ ይጠቅማል። ይሄ ግን ውሃ ብቻ ነው ችግሩ እንጂ ሌላው ችግር የለውም። የቀበሌ ባለሙያዎችና የእንስሳት ባለሙያዎች፣ የወረዳ እንስሳት ባለሙያዎች እነሱ ዞሮ እንግዲህ በሙያቸው እየደገፉ ነው። በሙያቸው እየደገፉ ነው። እየመጡ በዚህ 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 እያሉ ነው። ለማጨድ ሲደርስ ሁላ በዚህ በዚህ ነው እያሳዩ ነው፣ እየሰጡ ነው፣ ድጋፍ እየሰጡ ነው።
የ01 ቀበሌ ነዋሪ ቀሲስ ወርቁ ተድላ እንደገለጹት አካባቢያችን በሳር እጥረት ተጋላጭ እንደመሆኑ መጠን የዝሆኒ ሳርን ለእንስሳት መጠቀም አስፈላጊ መሆኑን ጠቁመዋል። የሰው ልጅ ከሰራ መለወጥ እንደሚችል የገለጹት ቀሲስ ወርቁ ተድላ የሚመጡ ቴክኖሎጂዎችን በአግባቡ መጠቀምና ተግባራዊ ማድረግ እንደተጠበቀ ሆኖ ቀጣይ አንዳንድ የጎደሉትን በሙያዊ ድጋፍና ክትትል እንዲያሟሉ ጠይቀዋል።
ይህ ቦታ ማለት ነው አሁን ለምቶ የተገኘው ቦታ ጎርፍ መሄጃ ሰው ማያሻገር 7 ዓመት የቆፈርኩት በቁፋሮ ያሻገርኩት ነው ቦታው። ከዚህ ላይ ያው አሁኑ ግን 7 ዓመት ወደ 7 8 ዓመት ሂዷል። አሁን ግን እንኳን ዞን ሳር እንግዲህ ሰብልም እየሆነ ነው፣ ግን የውሃ ብዛት አለው። ያው እንግዲህ ያን ለመቀለበስ ወይንም እንዲዘገይ አዎ በጎንሽም ያንኛው ቢበላ ይህን ዞን ሳር ብጠቀም ብዬ ግን ይህን ተክያለሁ። በዚህ በጎን ግን ምን ተጠቀምኩኝ? ዞን ሳሩን ግን እግረ መንገዱን ያው የሳር እጥረት ስላለ ለሳር ያው ለከብቶች ያው መኖነት ያገለግላል። ያው በደንብ ያገለግላል። በአሁኑ ሰዓት ምንም ክረምት ቢሆን ያው በአሁኑ ሰዓት ያው ምንም ለከብት የሚበላ ስለሌለ ያግዘኛል። አስተላልፈው ነገር ሀሳብ ቢኖረኝ የሰው ልጅ ከሰራ የማይለወጥበትና ምንም እንግዲህ ይዞ ያደግበት ድህነት አይኖርም። ምንም እኛ የቆምነው ምድር ቅድም ያው ሸለቆ እንደነበረ ያው እዚህ ሰዲቅ ማለት ያነ ተራራ አምባው አይደለም። ከዛ የመጣውን ጎርፍ ነው እንግዲህ ምንም ቢሆን ውሃው እየመላ ላይ ነው የሚሄደው። እዚህ እያደረ እየዋለ ነው። ያው መስራት ያስፈልጋል። እንግዲህ የሚጠቅመውን ነገር እኛም እኮ መቼም እንግዲህ ይህን ስንተክል ያው ይጠቅመናል። የሰው ልጅ ከሰራ ይለወጣል። መስራት ያስፈልጋል። ቴክኖሎጂ መከታተል፣ ጠቃሚ የሆኑ ነገሮችን እንግዲህ መስራት የሰው ልጅ ከሰራ መለወጥ ይችላል። ሌላውም ቢሆን የዚህን አይነት ዞን ሳር ቢጠቀም ሌላውንም ተከታትሎ ቢሰራ ያው ይለወጣል፣ ይቀየራል። ከዚህ ያው መንግስት ተከታትሎ በሙያው ቢገድፍና ወይንም ቢከታተል ጥሩ ነው። መቼም የሰው ልጅ ከሰራ ያው ራሱን ሳይችል አይቀርም።
የዝቋላ ወረዳ እንስሳትና ዓሳ ሀብት ልማት ተጠሪ ጽሕፈት ቤት ኃላፊ አቶ መስፍን በላይ እንደገለጹት በክረምት ወራት በትኩረት ከሚሰሩ ተግባራት አንዱ የመኖ ልማት ስራ ነው። የግብዓት እጥረት ከመኖር ጋር ተያይዞ የተለያዩ ቀበሌዎች ላይ የተሻሻሉ የመኖ ዝርያዎችን ትኩረት አድርገው እየሰሩ መሆኑንም አንስተዋል።
በተለይ ክረምት ከምንሰራቸው ስራዎች ትልቁ ስራችን መኖ ልማት ነው። ሌሎችም አሉ። እንስሳት ጽሕፈት ቤት ላይ በተለይ ከዚህ ከክረምት ጋር ወቅታዊ ስራዎች ስለሆኑ የምንሰራቸው ስራዎች አንዱ ነው። ይህን ስንሰራ እንግዲህ የተለያዩ የተሻሻሉ መኖ ዝርያዎች አሉ። ከነዚህ ውስጥ አንደኛው የዝሆኔ ሳር ነው። ሉስን ያለ፣ ሰስፓን ያለ፣ የላም አተር፣ የእርግብ አተር አለ፣ ሌሎች ሌሎች አሉና እነዚህን በተለይ እነዚህ የተሻሻሉ የተባሉት ያው የተሻሻሉ ስለሆኑ ነው። ከዚህ ከአካባቢ የተለዩ ስለሆኑ ጥቅማቸውን በዛ ልክ ከፍተኛ ስለሆነ እነዚህን ትኩረት አድርገን ነው የምንሰራው ለማለት ፈልጌ ነው። እንግዲህ አርሶ አደሩ እነዚህን ከመጠቀም በፊት የነበረውን ሁኔታ ስንመለከት
አርሶ አደሩ በመንጋ ሲነዳ እያለ ከእንስሳት ተገቢውን ጥቅም ማግኘት አይችልም ነበር ያሉት አቶ መስፍን ከጊዜ ወደ ጊዜ እየሰለጠነ አሁን ላይ ወደ ተግባር እየገባ ነው ብለዋል።
አንደኛ በመንጋ ነው ሲነዳ የነበረው በመንጋ፣ ሁለተኛ ያው ወቅትን ጠብቀው ክረምትና እስከ ጥር በፊት ነው ትንሽ የሳር አቅርቦት የሚያገኙት የነበረው እንጂ አመት ሙሉ ሲያገኙት አልነበረም። በዚህ ምክንያት የሚፈልጉትን ምርትና ምርታማነትን ማግኘት አይችሉም ነበረ። ከዛም አልፎ እንስሳቶች የሚሞቱበት አጋጣሚ ነበረ። ነገር ግን እነዚህን መጠቀም ከተጀመረ በኋላ አርሶ አደር አሁን በራሱ ጊዜ ሰልጥኗል። በቃ ወደ ተግባር እየገባ ነው ማለት ይቻላል። ይሄን መጠቀም ከተጀመረ በኋላ አንደኛ ምክንያቱም ይሄንን የሚያለሙት የተወሰነ መሬት ስለሆነ እንስሳቶችን መመጠን ጀምረዋል ማለት ነው።
አቶ መስፍን አያይዘውም በአምስት እንስሳት 50 እንስሳት የሚሰጡትን ምርት ማግኘት እንደሚቻል አስረድተዋል።
እንስሳትን መቀነስ ነው። ቀንሰህ አምስት እንስሳት 50 እንስሳቶች የሚሰጡትን ምርት እንዲሰጡ ማስደረግ ነው። ያ ስለሆነ ስለዚህ ጎን ለጎን ምንድነው እንስሳቶች እንዲቀንሱ ተደርጓል። ሁለተኛ ደግሞ ተጠቃሚነትን እንዲጨምር ተደርጓል። በዚህ ምክንያት ምርትና ምርታማነትን እየጨመረ የመጣ መሆኑን ያሳያል ለማለት ፈልጌ ነው። ሁለተኛ
በመጨረሻም በተቻለ መጠን ሙያዊ እገዛ ለማድረግ ዝግጁ መሆናቸውን ተናግረዋል።
እንግዲህ ድጋፍን በተመለከተ እንግዲህ የኛ ተቋም የመጀመሪያው መኖ ልማት ነው። ቀጥሎ ንብ አለ፣ ሌሎች የወቅታዊ ስራዎች አሉ። ይሄን መሰረት በማድረግ የወረዳ ባለሙያ በተቻለ መጠን በየጊዜው እየወጣ የሚደግፍበት አግባብ አለ። ይሄንን ምን ላይ እንደደረሱ ድጋፍ የባለሙያ technicals ይሄ ሙያዊ ድጋፍ እየተደረገ ያለበት ሁኔታ እንዳለ ቢያዝ ብዬ ነው። ምናልባት ክፍተቶች ይኖራሉ። ዞሮ ዞሮ ክፍተቶችን እኛም እያየን እያስተካከልን የምንሄድበት መንገድ እንዳለ ቢያዝ ብዬ ነው።